ድሬቲዩብ ሚዲያ በነሐሴ 14 በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ይቀርባል። ከዜናው ጋር ሺ ወንዙ መላኩ ነኝ። ዶክተር አብይ አህመድ ጥብቅ ማስጠንቀቂያ ሰጡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት በወቅታዊ ጉዳዮች ላይ በሰጡት መግለጫ በየአካባቢው ከሚነሱ ግጭቶች ጀርባ ያሉ የግልና የቡድን ጥቅም የተነካባቸው አካላት ከድርጊታቸው እንዲቆጠቡ ጥብቅ ማስጠንቀቂያ ሰጥተዋል። አሁን በአገራችን እየታየ ያለውና ለሕግ የበላይነት ትልቅ ፈተና የሆነው ጉዳይ ለሕግ ተገዥነትን ወደ ጎን የማድረግ ዝንባሌ ብቻ ሳይሆን በስሜትና በጥላቻ የሚወሰዱ እርምጃዎች፣ ሕግን ወደ ራስ ፍላጎትና ስሜት በመውሰድ በመንጋ የሚሰጡ ስርዓት አልባ ፍርዶች ጭምር ናቸው። ድርጊቶቹ በአንድ ክልል፣ ብሔር፣ ቋንቋ ወይም ሃይማኖት የተወሰኑ አይደሉም። እንዲህ ያሉት እንቅስቃሴዎች የዜጎችን ደህንነትና የአገሪቱን ሰላም በከፍተኛ ሁኔታ እየተፈታተኑ ይገኛሉ ብለዋል። ሙሉ መግለጫው ከዚህ በታች ቀርቧል። የተከበራችሁ የአገራችን ሕዝቦች፣ ከቅርብ ጊዜ ወዲህ በአገራችን ውስጥ በሁሉም መስኮች መሰረታዊና ተስፋ ሰጪ ለውጦች እየተመዘገቡ ያሉበት ታሪካዊ ምዕራፍ ላይ ብንገኝም፣ በተጀመረው ስፋትና ጥልቀት ለውጡን ለማስቀጠል የሚደረገውን ጥረት የሚያደናቅፉና የለውጡን አቅጣጫ የሚያስቱ ችግሮችም አብረው እየታዩ መምጣታቸውን በውል እንገነዘባለን። ሁሉም ኢትዮጵያዊ እንደሚረዳው አገራችን ኢትዮጵያ ለዘመናት የቆየ ስልጣኔ ባለቤት የሆነች፣ በዓመታት የጎለበተ የመንግስት መዋቅርና ስርዓት ያላት፣ የፍትህና ርትዕ ማህበረ ባህላዊ መረዳዳትም በህዝቦቿ ዘውትራዊ ህይወት ውስጥ የሰፈነባትና ህዝቦቿም ለዘመናት ስለ ነጻነት ታሪካዊ ገድል የፈጸሙባት ታላቅ አገር ናት። በዘመናት ሂደት ውስጥ ከማዕከላዊ መንግስት በተጨማሪ በአገራችን የተለያዩ ክፍሎች ባሉ ማህበረሰቦች ተቀርጸው በቆዩ ልዩ ልዩ ባህላዊ ስርዓተ መንግስታት መሰረት ህዝቦችም ሆኑ መሪዎች በህግና ደንቦች ተገድበው ሲኖሩ ቆይተዋል። በመላው አገሪቱ የሚኖሩ ህዝቦች በባህላዊ ትውፊታቸውና በምሳሌያዊ አነጋገራቸው ጭምር ለፍትህና ርትዕ የሚሰጡት ቦታ እጅጉን ትልቅ ነው። አብሮነትና መቻቻል በመልካምም ሆነ በፈታኝ የታሪክ አጋጣሚዎች ሁሉ የሀገራችን ህዝቦች አይነተኛ እሴት ሆኖ ቆይቷል። ይህች አገር ከትውልድ ትውልድ አንድነቷን ጠብቃ በሰላም የመቆየቷ ዋናውና አይነተኛው ሚስጥርም ይኸው በመኖር የተፈተነና በአብሮነታችንም የገነነ ሀገራዊ ታሪካችን ነው። በህዝቦቿ መካከል ጸንቶ የኖረውና ከዘር ከሃይማኖት በላይ የቆመው የመተሳሰብ፣ የህብረት፣ የፍቅርና የጽኑ አብሮነት ባህል ስር ሰዶ መቆየቱም በዘመናት የመውደቅ መነሳት ታሪካችን ውስጥ እንዳንለያይ አድርጎ በፍቅር የገመደን የአብሮነት ማህተባችን ነው። በኢትዮጵያ ዘላቂ ዋስትና ያለው ዴሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገት እንዲፋጠን፣ በህግ የበላይነትና በህዝቡ ፍቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ መገንባት፣ ይህንንም ለማሳካት የግለሰብና የቡድን መሰረታዊ መብቶች ካለ አንዳች ልዩነት እንዲከበሩ ማድረግና ለዚህም የሚያስፈልገውን የፖለቲካ ምህዳር በህገ መንግስቱ መሰረት ማደራጀት ያስፈልጋል። ባለፉት 4 ወራት የወሰድናቸው የእርምት እርምጃዎች የህዝቡን ጥያቄ በተወሰነ ደረጃ በመመለስ ፋታ ያስገኙን ቢሆንም፣ መሰረታዊ የሆኑት የፍትህ፣ የዲሞክራሲና የህግ የበላይነት ጥያቄዎችን በመመለስ ረገድ ገና ብዙ ይቀረናል። ቀደም ባሉት ዓመታት ይስተዋል የነበረውን ህግን እንደ መሳሪያ ተጠቅሞ የመግዛት አካሄድ ያመጣቸው መዘዞች ለማረም ከተወሰዱት እርምጃዎች መካከል አንዱ ያለ አግባብ ይወነጀሉ የነበሩ ዜጎችንና የፖለቲካ ድርጅቶችን ጉዳይ በይቅርታና በምህረት እልባት እንዲያገኙ ማድረግ ነው። በዚህ ሂደት ላይ ያለን ከቅርብ ጊዜያት ወዲህ አንዱ የተጋረጠብን ፈተና ነጻነትና ስርዓት አልበኝነትን ባለመለየት መረን የለቀቀ ህግና ስርዓትን የማያከብር እንቅስቃሴና ድርጊት መስፋፋት ነው። አሁን በአገራችን እየታየ ያለውና ለህግ የበላይነት ትልቅ ፈተና የሆነው ጉዳይ ለህግ ተገዥነትን ወደ ጎን የማድረግ ትልቅ ዝንባሌ ብቻ ሳይሆን በስሜትና በጥላቻ የሚወሰዱ እርምጃዎች፣ ህግን ወደ ራስ ፍላጎትና ስሜት በመውሰድ በመንጋ የሚሰጡ ስርዓት አልባ ፍርዶች ጭምር ናቸው። ድርጊቶቹ በአንድ ክልል፣ ብሔር፣ ቋንቋ ወይም ሃይማኖት የተወሰኑ አይደሉም። እንዲህ ያሉት እንቅስቃሴዎች የዜጎችን ደህንነትና የአገሪቱን ሰላም በከፍተኛ ሁኔታ እየተፈታተኑ ይገኛሉ። በመሆኑም እነዚህ ከጊዜ ወደ ጊዜ እየጨመሩ የመጡ በመንጋ የሚሰጡ የፍትህ እርምጃዎች እንደ አገር ለመቀጠል አሳሳቢ እንደሆኑና በፍጥነትም መታረም እንዳለባቸው መንግስት በጥብቅ ያምናል። በአገር አቀፍ ደረጃ ከተጀመረው የሪፎርም፣ የይቅርታ፣ የነጻነትና የፍትህ ፋና ወጊ ስራዎቻችን በተጻራሪ በተለያዩ የአገሪቱ ክፍሎች በጥቂት ግለሰቦችና አካላት በዘፈቀደና በስሜት የሚፈጸሙ በአመዛኙ የብሔር ማንነትን መሰረት ያደረጉ አካላዊ ጥቃቶች፣ ግድያዎች፣ የንብረት ውድመቶችና መፈናቀሎች የህዝቡን ሰላም፣ ነጻነትና የኑሮ ዋስትና ከመሰረቱ እያናጉ በመሆናቸው ከእንግዲህ መንግስት እንዲህ ያሉ ተግባራትን ፈጽሞ የማይታገስ መሆኑን ሁሉም አካል በውል ሊገነዘበው ይገባል። በአዳጊ የዲሞክራሲ ሂደት ውስጥ ከመሆናችን አንጻር የህዝባችንን ዘርፈ ብዙ ፍላጎቶች በአንድ ጀንበር ማሟላት የሚቻል ባይሆንም በፈጣን፣ ተስፋ ሰጪና ትክክለኛ መስመር ውስጥ የገባን በመሆኑ እንደ ሀገር መውደቅም ሆነ ወደ ኢ-ዲሞክራሲያዊ አሰራሮች መመለስ ልንቀበለው የማንችለውና ለምርጫ የማይቀርብ የከሰረ አካሄድ ነው። እንደ እሴትም መንግስት የሚያራምደው ነጻነት፣ ሰላምና ማህበረሰባዊ ብልጽግናን የማረጋገጥ ራዕይ ህግ አልባነትና አመፃን በሚታገስ ስርዓት ወይም የፖለቲካ ምህዳር ውስጥ ተፈጻሚ ሊሆን እንደማይችል ሊታወቅ ይገባል። ስለሆነም በአገራችን የዜጎቻችን መብትና ነጻነት ለማረጋገጥና የአካል፣ የህይወትና የኑሮ ዋስትናቸውን ለማስጠበቅ ብቸኛው መሳሪያ ህግና ህገ መንግስታዊ ስርዓትን በሙሉ አቅም ማስከበር በመሆኑ ማንም ሰው ህግ ሲተላለፍ ተጠያቂ የሚደረግበትን የአሰራር ስርዓት መዘርጋትና መተግበር እንደ ዜጋ ለእያንዳንዳችን፣ እንደ ሀገርም ለሁላችን የምርጫ ሳይሆን የህልውና ጉዳይ ስለሆነ ሁሉም ኢትዮጵያዊ ከመንግስት ጎን በመሆን ርብርብ እንዲያደርግ ጥሪዬን አቀርባለሁ። የመንግስት የጸጥታ አካላትና ባለስልጣናት የህግ የበላይነት በተባባሪነት፣ ዝምታም ሆነ በድርጊት በግለሰቦች ወይም በቡድኖች ሲጣስ በቸልታ ባለመመልከት ለህግ የበላይነት መከበር በሙሉ አቅም እንድትንቀሳቀሱ በጽኑ እያሳሰብኩ ችግሮችን ከስር መሰረቱ ለመፍታት ስለ እኩልነት፣ ስለ ፖለቲካና ኢኮኖሚ ፍትህ የምናደርገው ትግል ከማህበረሰባችን የሞራልና የሃይማኖት እሴቶች ጋር የተዋሃደ እንዲሆን ከሃይማኖት አባቶች፣ ከምሁራን፣ ከአገር ሽማግሌዎች፣ ከጎሳና ባህላዊ መሪዎች እንዲሁም ከተለያዩ የማህበረሰብ ክፍሎች ሰፊ ስራ እንደሚጠበቅ በጥብቅ ላሳስባችሁ እወዳለሁ። ከምንም በላይ የግልና የቡድን ጥቅሞቻችሁን ሰላማዊ በሆነ መንገድ ማስጠበቅ እየቻላችሁ በተለያዩ ወንጀሎችና ሰላምን የማደፍረስ እኩይ ተግባራት ላይ ለመሰማራት የምታስቡ አካላት ከድርጊታችሁ እንድትቆጠቡ እያሳሰብኩ በማንኛውም የህዝብን ጸጥታ በሚያደፈርሱና ህዝብን ከህዝብ በሚያጋጩ ህገወጥ ተግባራት ላይ ተሰማርቶ የተገኘ እንዲሁም ለእንደዚህ አይነት ህገወጥ ተግባራት በምንም መልኩ ትብብር ያደረገ አካል ላይ ህግን ተከትሎ አስፈላጊውን እርምጃ ለመውሰድ መንግስት ቁርጠኛ እንደሆነ በጥብቅ ለማሳወቅ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርክ።